ከ1 ሚሊዮን በላይ ያለቀ ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ነው። አመራር ለመምታት፣ ስልጣን ለመያዝ የማይሰራ ነገር የለም።
የፋኖ ኃይሎች ደባርቅ ከተማን ተቆጣጠሩ እየተባለ ነው። ከወደ ሰሜን ጎንደር የሚሰማውን መረጃ እንመለስበታለን። የአሜሪካው መልእክተኛ ሶማሊያ ለሚገኙት የኢትዮጵያ ወታደሮች ምስክርነትን ሰጥተዋል። በሺ የሚቆጠሩት የኢትዮጵያ ወታደሮች በሶማሊያ። ዶክተር ደብረጽዮን ገብረ ሚካኤል እንደ ህወሓት የፕሪቶሪያውን ስምምነት አንቀበለውም ሲሉ አረጋግጧል። ብዙዎችን ያስደነገጠውን አቋም በዜናችን አካተናል። ሞቃዲሾ የገቡት የኢትዮጵያ ሰው በቀጣይ ቀናት ይጠበቃሉ የሚባሉ ውይይቶችንም የዜናችን አካል ናቸው። ጅቡቲ የታጁራ ወደብን ለኢትዮጵያ አሳልፌ አልሰጥም እያለች ነው። ሚጢጥያው ሀገር ሳምንት ሳይሞላ የያዘችውን አቋም ቀይራ ለማፈግፈግ ምክንያቷ ምን ይሆን? ዝርዝር መረጃው እንመለስበታለን። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። የፋኖ ኃይሎች ደባርቅ ከተማን ተቆጣጠሩ እየተባለ ነው። በአማራ ክልል ከመንግስት ጋር እየተፋለሙ የሚገኙ የፋኖ ኃይሎች በተለያዩ የክልሉ አካባቢዎች የማያቋርጥ የተኩስ ልውውጥ እያደረጉ መሆናቸው እየተሰማ ነው። ለአብነት ያክልም ከሰሞኑ የሰሜን ጎንደር ዞን መቀመጫ የሆነችውን ደባርቅ ከተማ ፋኖ መቆጣጠሩን ከስፍራው የሚወጡ ተንቀሳቃሽ ምስሎች ያሳያሉ። የፋኖ ኃይሎች ከተማዋን መቆጣጠራቸውን የሚያስገኝላቸውን አንድምታ በተመለከተ እስካሁን ይፋዊ መግለጫ ባይሰጡም ወደ ደባርቅ ሲገቡ የሚያሳየው ምስል ግን በመግቢያችን ላይ እንደተመለከታችሁት በስፋት ተሰራጭቷል። ይህ ዜና እስከተጠናቀረበት ጊዜ ድረስ ግን መንግስት የክልሉም ይሁን የፌዴራል በጉዳዩ ዙሪያ የሰጠው ምላሽ የለም። የፋኖ ታጣቂዎች በምዕራብ ጎንደር ዞን ትልቋን የመተማ ከተማ ከ2 ሳምንታት በፊት በቁጥጥር ስር አውለው እንደነበረም ይታወቃል። በወቅቱ የመከላከያ ሰራዊት አባላት ወደ ሱዳን እንዳፈገፈጉና ሱዳንም ከኢትዮጵያ ጋር የሚያዋሰናትን ድንበር እንደዘጋች ሲነገር ነበር። በጥቂት ቀናት ልዩነት ግን መተማን የፋኖ ታጣቂዎች እንደለቀቁና የፌዴራል ጦር ሰራዊት መልሶ የድንበር ከተማዋን እንደያዛት እየተሰማ ነው። ይህ በእንዲህ እንዳለ የአማራ ክልል የሰላም ካውንስል ከተለያዩ የፋኖ ኃይሎች ጋር ተነጋግረናል፣ ወደ ድርድር መግባትን በመርህ ደረጃ ይቀበሉታል፣ ነገር ግን በመንግስት ላይ እምነት የላቸውም፣ ጊዜ መግዣ ነው ብሎም ያምናሉ። እኛንም የፈተነን ይኸው ያለመተማመን ችግር ነው በማለት ከሰሞኑ መግለጹ ይታወሳል። የኢጋድ ዋና ጸሐፊ ሶማሊያ ገብቷል። ኢትዮጵያዊው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ሞቃዲሾ ዛሬ እኩለ ቀን ላይ መግባታቸው ታውቋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ልዑካን ቡድኑ ሞቃዲሾ ሲደርሱም የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሞሊም ፊቅ አቀባበል አድርገውላቸዋል። አደን አዴ የሚሰኘው የሞቃዲሾ አየር ማረፊያ ሲደርሱ ሚኒስትሩ አህመድ ፊቅና ዶክተር ወርቅነህ እንደዚሁም ልዑካን ቡድናቸው ደማቅ አቀባበል ስነ ስርዓቱን ሲካፈሉም ታይቷል። የኢጋድ ልዑካን ቡድን ከሶማሊያ ከፍተኛ ባለስልጣናት ጋር በርከት ባሉ ጉዳዮች ዙሪያም እንደሚመክሩ ነው የተሰማው። የኢጋድ ዋና ጸሐፊው ዶክተር ወርቅነህ የሶማሊያ ጉብኝት ዋና ዓላማ በቀጠናዊ ተቋሙና ሶማሊያ መካከል ያለውን ወዳጅነት ማጠናከር፣ በቀጠናዊ ጉዳዮች ዙሪያ ምክክር ማድረግ፣ የአየር ንብረት ለውጥ ላይ መፍትሄ ማምጣት እንደዚሁም ሶማሊያ እንድትተገብር ይፈለጋል በሚባለው የሰማያዊ ኢኮኖሚ ልህቀት ማዕከል ዙሪያና ቀጠናዊ የልማት እቅዶች ዙሪያም መምከር ነው ተብሏል። ይህ ሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ይገኛል። ወደ ትግራይ ክልል ጉዳይ ነው የምናመራው። ከሰሞኑ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መሰረቱን ባህር ማዶ ካደረገ የሚዲያ ገጽ ጋር ቃለምልልስን አድርጓል። ልክ እንደ ጌታቸው ረዳ ሁሉ በግላቸው ቃለምልልስ የሰጡት ደብረጽዮን ከትግራይ ጊዜያዊ አስተዳደር አመራሮች ለሚቀርቡባቸው ትችቶችና ሌሎችም ጉዳዮች ዙሪያ ሀሳባቸውን ሰንዝረዋል። ለአብነት ያክል ምላሽ ከሰጡባቸው ጉዳዮች መካከል በሰሜኑ ጦርነት ሕይወታቸውን አጡ የተባሉ ወገኖችን ቁጥር በተመለከተ የሰጡት ምላሽ ይገኝበታል። የህወሓቱ ሊቀመንበር በዚህ ቃለ ምልልስ ከ1 ሚሊዮን በላይ ትግራዋይ አልቋል ተብሎ የሚወራው ማስረጃም ሆነ ጥናት የለውም፣ ለፖለቲካ ፍጆታ የተፈበረከ ነው ሲሉ የገለጹት ሲሆን ይህ ድምዳሜ ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ብቻ ነው የሚባል ነው ሲሉም ሞግቷል። የቁጥሩ ተጋኖ መቅረብ ዋነኛ ዓላማው ተጨፍጭፈናል ለማለት አይደለም ያሉት ደብረጽዮን ጄኖሳይድ ተፈጸመብን ለማለትም አይደለም በማለት የህወሓትን አመራር አስጨረሰን ለማለት ነው፣ አመራሩን ለመምታት ስልጣን ለመያዝ የማይሰራ ነገር የለም ሲሉም ተደምጠዋል።
ከ1 ሚሊዮን በላይ ያለቀ ማስረጃ የለው፣ ጥናት የለው፣ ለማስፈራሪያ ነው። አመራር ለመምታት ስልጣን ለመያዝ የማይሰራ ነገር የለም።
ከዚህ ባለፈ አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር መሪን ለመምረጥ በሚደረገው እንቅስቃሴ አብይ እርሳቸው እንዲሾሙ ተደጋጋሚ ጊዜ አማላጅ ልከዋል በሚል ላቀረቡት ትችትም በሰጡት ምላሽ ደግሞ ዶክተር ደብረጽዮን ገብረ ሚካኤል ይህ ሆነ ተብሎ ስም ማጥፋትና ገጽታን ለማጥቆር የተደረገ ሙከራ ነው ብለውታል። እኔ ከአብይ ጋር በድብቅ አልተገናኘውም ያሉት ሊቀመንበሩ አንድ ጊዜ ስለ ሹመት ጉዳይ ለማውራት ከጄኔራል ጻድቃንና ጄኔራል ፍስሐ ኪዳኑ ጋር ወደ አዲስ አበባ ሄደናል። ከዛ ውጪ ስለ ሹመት ያወራውበት ጊዜ የለም ሲሉም ነው ያስተባበሉት። እኔ ሻለው ፕሬዚዳንት ልሁንም አላልኩም። በወቅቱ የኔ መመረጥ ጠቅላይ ሚኒስትሩን አልቀበልም አሉ። ወዲያው ነገሩ አበቃ በማለት መልሰዋል። ነገር ግን ይህን የመሰለ ዘመቻ ያቀነባበሩብኝ ኃይሎች ያደረጉት ነገር የሚያሳየው የስልጣን ጥማቸው ጣሪያ መንካቱን ነው ሲሉ ወንጅሏል። ከዚህ ባለፈ እንደ ህወሓት የፕሪቶሪያን ስምምነት አንቀበለውም ሲሉ አረጋግጧል። ደብረጽዮን እኛ የፕሪቶሪያን ስምምነት መጀመሪያ ስንሰማ ሁላችንም ደንግጠናል ያሉት ሊቀመንበሩ ከተኩስ አቁም ውጭ ያለውን አንቀበልምም ብለዋል። ስምምነቱን መጀመሪያ የተቀበልነው ሰላም ስለምንፈልግ እንጂ በህዝብ የተመረጠውን የትግራይ ክልል አስተዳደር ከጨዋታ ውጭ ያደረገ ስምምነት መሆኑ ቀድሞም ቢሆን አላሳመነንም ሲሉ ነው የጠቆሙት። ከዚህ ቀደም የስምምነቱ ፈራሚዎች መካከል አንዱ የሆኑት ጄኔራል ጻድቃን ስምምነቱን በሚመለከት ከተናገሯቸው ሀሳቦች መካከልና ብዙ ትኩረት አግኝቶ የነበረው ጉዳይ ፕሪቶሪያ ስምምነት ትግራይን የወጉ ኃይሎችን ይከፋፍላል የሚለው ይገኝበታልም ተብሏል። ነገር ግን የህወሓት ሰዎች ለሁለት የከፈለ ውጤት ወይንም consequence ማስከተሉን እየተሰማ ነው። የምሽት ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳይ ነው የምናመራው። በአዲስ አበባ የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ገልጿል። ቢሮ የበዓላቱን አከባበር አስመልክቶ ከጸጥታና ደንብ ማስከበር መዋቅሮች ጋር ውይይትም አካሂዷል። በውይይቱ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ የመስቀል ደመራና የኢሬቻ በዓላትን በሰላም ለማክበር በቂ ዝግጅት መደረጉን ገልጿል። ለዚህም የሰላምና ጸጥታ እንዲሁም የደንብ ማስከበር መዋቅሮች በዓሉ የሕዝቦችን አብሮነት በሚያጠናክር መልኩ እንዲከበር ኃላፊነታቸውን ሊወጡ ይገባል ብሏል። ሃይማኖታዊና ባህላዊ በዓላት የሕዝቦች አብሮነትና የትብብር ምንጭ መሆናቸውንም ነው የተናገሩት። የመስቀል ደመራና የኢሬቻ በዓላት ሃይማኖታዊና ባህላዊ ትውፊታቸውን ጠብቀው በድምቀትና በሰላም እንዲከበሩ የከተማዋ ነዋሪዎች ከጸጥታ አካላት ጋር በቅንጅት ሊሰሩ እንደሚገባም ጠቁመዋል። የጸጥታ ኃይሉ ህብረተሰቡን የሰላም ባለቤት በማድረግ በቅንጅት ሊሰራ እንደሚገባ ጠቁመው በዓላቱ በሰላም እንዲከበሩ ህብረተሰቡ የተለመደውን እገዛና ትብብርም አጠናክሮ እንዲቀጥል አሳስበዋል። ጅቡቲ የታጁራ ወደብን ለኢትዮጵያ አሳልፌ አልሰጥም እያለች ነው። ኢትዮጵያ ታጁራ ወደብን በጋራ እያስተዳደረች እንድትጠቀምበት እንጂ ጠቅልላ እንድትወስደው ወይም እንድትገዛው የጅቡቲ መንግስት ሀሳብ አለማቅረቡን የአገሪቱ የውጭ ጉዳይ ሚኒስትር ገልጿል። የጅቡቲ መንግስት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በማሰብ ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት ምክረ ሀሳብ ማቅረቡን ለቢቢሲ የተናገሩት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ይህ ንግግራቸው በጅቡቲ ማህበረሰብ ዘንድ ብዥታን መፍጠሩን ተከትሎ ባለፈው ሰኞ ቀን በአገሪቱ ቴሌቪዥን ተጨማሪ ማብራሪያን ሰጥተውበታል። የውጭ ጉዳይ ሚኒስትሩ በሰጡት ተጨማሪ ማብራሪያም ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ያሉ ሲሆን ይህንንም የሚያደርጉት የጅቡቲን ጥቅም ለማረጋገጥ እንደሆነ ተናግሯል። አክለውም ታጁራም ሆነ ሌሎች በጅቡቲ የሚገኙ ወደቦች የአገሪቱን ብሔራዊና ሀብት ንብረቶች ናቸው። ስለሆነም አንዳቸውም ለሌላ ወገን አሳልፈን የምንሰጥበት ምክንያት የለም አይኖርምም ብሏል። ነገር ግን እነዚህ ሀብትና ንብረቶች ሙሉ አቅም አሟጦ በመጠቀም ለጅቡቲ ተገቢውን ጥቅም እንዲያስገኙ ለማድረግ ብሔራዊ ንግድ ስትራቴጂ መቀረጹን ተናግሯል። በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገድን የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎህ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ ተደርጓል። በታጁራ ወደብ ሰራተኞች ደሞዝ እየተከፈለ ያለው ከዶላሬ ወደብ ከሚገኘው ገቢ ነው። ይህ መሆኑ ትክክል ነው ትላላችሁ አይደለም ብለዋል። በዚህ ምክንያት ፕሬዚዳንት ኢስማኤል ኡመር ገሌ የታጁራ ወደብ የሚጠበቅበትን አገልግሎት በመስጠት ገቢ እንዲያስገኝና ትርፋማ እንዲሆን አቅጣጫ መስጠታቸውን ገልጿል። ስለዚህ የኢትዮጵያ መንግስት ያቀረበው ሀሳብ የታጁራ ወደብን እያስተዳደረ እንዲጠቀምበት እንጂ ጠቅልሎ እንዲወስደው ወይም ለኢትዮጵያ ለመሸጥ አይደለም ብሏል። ይህንን ምክረ ሀሳብ ኢትዮጵያ ብትቀበል ጅቡቲ ተጠቃሚ መሆኗ እንደማያጠራጥር፣ ለዚህም ኢትዮጵያና ጅቡቲ በጋራ ገንብተው እየተጠቀሙበት ያለው የኢትዮ ጅቡቲ የባቡር መሰረተ ልማት ሕያው ምስክር መሆኑን በምሳሌነት በማንሳትም አስረድቷል። ጅቡቲ የወደብ አማራጮቿን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የማታሳድግ ከሆነ ከኢትዮጵያ የምናገኘው ጥቅም ነገ ከእጃችን ይወጣል፣ ነገ አሰብ ይከፈታል፣ ነገ ኢትዮጵያ ወደ ሶማሌላንድ ትሄዳለች። ስለዚህ የኢትዮጵያ የወደብ አገልግሎት ፍላጎትን ለማሟላት መጣር አለብን ሲሉ ሚኒስትሩ ሙሐመድ አሊ የሱፍ ተናግሯል። በኢትዮጵያ ገበያ የሚቀርቡ ምርቶች የትራንስፖርትና ሎጂስቲክ ወጪዎችን ያካተቱ በመሆናቸው ዋጋቸው ውድ መሆኑን ያነሱት ሚኒስትሩ ጅቡቲ ለኢትዮጵያ የምታቀርበውን የወደብ አገልግሎት አማራጮች በማስፋት የኢትዮጵያን የትራንስፖርትና ሎጂስቲክስ ወጪዎች በማቅለል ዘላቂነት ያለው የንግድ ትብብርን መፍጠር እንደሚያስፈልግ ተናግሯል። በዚህ እሳቤ ማየት ከተቻለ የታጁራ ወደብ በአሁኑ ወቅት ሰፊ አገልግሎት እየሰጠ ከሚገኘው የጅቡቲ ወደብ ወይም ዶላሬ ወደብ በተሻለ ሁኔታ ለሶስት የኢትዮጵያ ክልሎች ማለትም ለትግራይ፣ ለአማራና አፋር ክልሎች ቅርብና አዋጭ መሆኑን ገልጿል። በመሆኑም የታጁራ ወደብ በዚህ መልኩ ለኢትዮጵያ የተሟላ የወደብ አገልግሎት መስጠት ገቢ መመንጨትም ካልቻለ ወደቡን ለመገንባት የተወሰደው ብድር ዕዳ ለትውልድ የሚሻገር መሆኑን አስረድቷል። ከታጁራ ወደብ በተጨማሪ የዴመርጁንግ ወደብን በማልማት ኢትዮጵያ የነዳጅ ምርቶችን በዚህ ወደብ በማስገባት በቀጥታ በባቡር ማጓጓዝ እንድትችል የመካከለኛ ጊዜ እቅድ መያዙንም ሚኒስትሩ ተናግሯል። የኢትዮጵያ የታጁራ ወደብን በጋራ በማስተዳደር በብቸኝነት እንድትጠቀምበት ከጅቡቲ ለቀረበው ሀሳብ የሰጠችው ምላሽ ለማወቅ የማሪታይም አገልግሎት ባለስልጣንን ብንጠይቅም ጉዳዩ በመንግስት ደረጃ ወይም በውጭ ጉዳይ ሚኒስቴር በኩል የተያዘ መሆኑን አሳውቋል። የውጭ ጉዳይ ሚኒስቴር በበኩሉ ጉዳዩ ውሳኔ ሲያገኝ ወደፊት መረጃ እንደሚሰጥበት ገልጿል። የአሜሪካው መልእክተኛ ሶማሊያ ለሚገኙት የኢትዮጵያ ወታደሮች ምስክርነትን ሰጥቷል። የኢትዮጵያ ወታደሮች በሶማሊያ የሚገኘው አሸባሪውን አልሸባብን በመዋጋት ከፍተኛ ዋጋ መክፈላቸውን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ተናግሯል። የአሜሪካ መንግስት አሸባሪውን አልሸባብ ለመዋጋት ምን ማድረግ አለበት የሚለው ጉዳይ እንደሚያሳስባትም አስታውቋል። ልዩ መልእክተኛው ከሰሞኑ በአውሮፓና በአፍሪካ ለ2 ሳምንታት በጀመሩት ጉብኝት በኢትዮጵያ ከትግራይ ክልልና የፌዴራል መንግስቱ ተወካዮች ጋር መነጋገራቸውን አርብ መስከረም 3 ቀን 2017 በሰጡት መግለጫ አስታውቋል። የአሜሪካ መንግስት ግልጽ እሳቤ አልሸባብን ለመዋጋት በሚደረገው ጥረት የሁለቱ ሀገሮች መልካም ግንኙነት ያስፈልጋል የሚል ነውም ብሏል። አክለውም ከኢትዮጵያና ከሶማሊያ መሪዎች ጋር በሚያደርጉት ንግግር ችግራቸውን በውይይት እንዲፈቱና የአፍሪካ ህብረት የድንበር ሉዓላዊነት፣ አንድነትና ህብረት መሰረታዊ ቻርተር ለሀገሮቹ ዋነኛው ዋስትና መሆኑን ማክበር እንዳለባቸው ተናግሯል። ከ15 ዓመታት በላይ በአልሸባብ የምትታመሰው ሶማሊያ ደህንነትን ለማረጋገጥ የኢትዮጵያ ወታደራዊ ድጋፍ ሚና ቁልፍ እንደነበር የኢትዮጵያ መንግስት ጨምሮ በርካቶች በተደጋጋሚ ሲናገሩ ይደመጣል። የአሜሪካ ልዩ መልእክተኛ በዚሁ መግለጫቸው በኢትዮጵያና በኤርትራ መካከል እንደገና ጦርነት እንዲቀሰቀስ ሀገራቸው እንደማትፈልግ እንዲሁም በሁለቱ ሀገሮች ዘንድ ምንም አይነት የድንበር ቅሬታ ሊኖር አይገባም ብሏል። የኢትዮጵያና የኤርትራ መንግስታት ተወካዮች እንደ አውሮፓውያን አቆጣጠር በ2000 በአልጀርስ የተፈራረሙት የድንበር ስምምነት ሙሉ ለሙሉ ተግባራዊ እንዲያደርጉ መርዳት ቢቻል በሁለቱ ሀገሮች መካከል ምንም አይነት ውዝግብ ሊፈጠር አይችልም ሲሉም አስረድቷል። በትግራይ ክልል በተካሄደ ጦርነት ለተፈጸሙ ጥሰቶች ተጠያቂነት መረጋገጥ ወሳኝ ነው ያሉት ሀመር የተካሄደው ጦርነትም በምድራችን የከፋ ነበር ብሏል። ይሁን እንጂ ጦርነቱ በሰላማዊ መንገድ እንዲገታ በደቡብ አፍሪካ ፕሪቶሪያ የተካሄደው ስምምነት ተዋይ ወገኖች ዘንድ የነበረው ተነሳሽነት፣ ብርታትና የፖለቲካ ቁርጠኝነት በአፈጻጸሙ ላይም ተመሳሳይ መሆን እንዳለበት አሳስበዋል። የፕሪቶሪያው ስምምነት ሲካሄድ በነበርኩበት ወቅት ብዙዎች የተኩስ አቁም ስምምነቱን እምብዛም ሲዘልቁ እንደማይታዩ ነግረው ነበር። ነገር ግን ይህኛው እዚህ ደርሷል። በመሆኑም ይህ ውጤት እንደቀላል ልናየው የሚገባ አይደለም ብለዋል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ፣ ምክትሉ ጄኔራል ጻድቃን ገብረትንሳኤ እንዲሁም ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መነጋገራቸውንና ለክልሉ ሰላም ቁርጠኛ መሆናቸውን ጠቅሰው በድጋሚ ወደ ጦርነት የሚያስኬድ ምንም አይነት ጉዳይ አይኖርም ሲሉ አክሏል። ይሁን እንጂ ልዩ መልእክተኛው በፓርቲ ደረጃ በሚታየው አለመግባባት ሀገራቸው አሜሪካ ጣልቃ መግባት እንደማትፈልግ ገልጸው ችግሩ በሀገር ውስጥና ቀጠናዊ መፍትሄ አማራጮች ሊፈታ ይገባልም ብለዋል።
በትግራይ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር እንዲቋቋም ተጠይቋል። የትግራይ ክልል በአሁኑ ወቅት ያጋጠመው ችግር ዋነኛ ምክንያቱ ፖለቲካዊ ስለሆነና ይህም ውድቀት ሊፈታ የሚችለው በክልሉ የሚንቀሳቀሱ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት እና ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉ በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎች ጠይቋል። በትግራይ ክልል የሚንቀሳቀሱት አራት የፖለቲካ ፓርቲዎች ባይቶና፣ ሳልሳይ ወያኔ ትግራይ፣ ውድብ ነጻነት ትግራይና አረና ዛሬ መስከረም 6 ቀን 2017 ዓ.ም በጋራ በሰጡት መግለጫ ይህም ተግባራዊ እንዲሆን ሁሉም የክልሉ አካላት እንዲተባበሩ ሲሉ ጠይቋል። ሁሉም የትግራይ ወጣቶች፣ ሴቶች፣ ዲያስፖራውና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭት ወደ ጎን በመተው ከጎናችን በመሰለፍ ይህን ፖለቲካዊ መፍትሄ እንዲመጣ እንዲታገል ጥሪ እናቀርባለን ብሏል። ተፈናቃዮች ወደ ቀያቸው መመለስን በተመለከተ ስለ ክልሉ ግዛት መመለስ፣ ስለ ታጋዮች ትጥቅ መፍታትና መልሶ መዋሃድ እንዲሁም ሌሎች ጉዳዮች ከቅርብ ጊዜያት ወዲህ በትግራይ በኩል የተደረሱ ስምምነቶችና ተያያዥ ጉዳዮች ለህዝብ ግልጽ እንዲደረግ የጠየቁት ፓርቲዎቹ በተጨማሪም እስካሁን ያለው አፈጻጸማቸው ይፋ እንዲሆን እንጠይቃለን ሲሉ ማሳሰባቸውን ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። በመጨረሻም መንግስት የሰጠውን ማስጠንቀቂያ እናገራችሁ። የግብርና ማዳበሪያ በሀገር ውስጥ ለማምረት መሰረታዊ ግብዓት የሆነው ፖታሽን ለማውጣት ፍቃድ ወስደው ያለ ስራ ለረጅም ጊዜ የተቀመጡ ኩባንያዎች በዚህ ዓመት ስራ ካልጀመሩ ህጋዊ እርምጃ እንደሚወሰድባቸው መንግስት አስጠንቅቋል። በአፋር ክልል የፖታሽ ማዕድን ለማምረት ፍቃድ ለወሰዱ ኩባንያዎች የማስጠንቀቂያ ደብዳቤ መጻፉን የማዕድን ሚኒስቴር በሪፖርቱ ጠቅሷል። ከነዚህ ማስጠንቀቂያ ከተሰጠባቸው ትላልቅ የፖታሽ አልሚ ባለፍቃዶች ውስጥ ሰርከም ሚኒራልስ፣ ያራ ዳሎል እና ኢትዮ ፖታሽ የሚባሉ ይገኙበታል። ኩባንያዎቹ ፍቃድ ከወሰዱ 7 ዓመታት እንደሆናቸውም ነው የተገለጸው። ሰርከም በአፋር ክልል ዳሎል አካባቢ በወሰደው 365 ካሬ ኪሎ ሜትር ያለው የፖታሽ እምቅ ሀብት 14 ቢሊዮን ቶን ነው። በተመሳሳይ ያራ በአፋር ዳሎል የወሰደው 54 ካሬ ኪሎ ሜትር መሬት 11 ቢሊዮን ቶን የፖታሽ አቅም ሀብት ያለው መሆኑን ሚኒስቴሩ በሪፖርቱ አመላክቷል። ዩናይትድ ፖታሽ የተባለ ኩባንያ በዳሎል 320.5 ካሬ ኪሎ ሜትር መሬት የወሰደ ሲሆን ስራ እንዳልጀመረም ታውቋል የተባለው። ከኩባንያዎቹ ችግሮች በተጨማሪ የመንግስት ትኩረት የሚፈልጉ ተግዳሮቶች መኖራቸው ተገልጾ ጸጥታ፣ የፋይናንስ እጥረት፣ የኤሌክትሪክ ኃይል አቅርቦትና ከደናክል ወደብ ጋር የሚያገናኙ ጥርጊያ መንገዶች አለመጠናቀቅም እንደ ችግር ተጠቅሷል። ፖታሽን ከተፈጥሮ ጋዝ ተረፈ ምርት ጋር በማቀነባበር የግብርና ማዳበሪያ በሀገር ውስጥ ማምረት ለመጀመር ጥናት እየተደረገ እንደሆነ የማዕድን ሚኒስቴር ሪፖርት ተመላክቷል። ኢትዮጵያ ማዳበሪያ ከውጭ ለማስገባት በየዓመቱ ወደ 1 ቢሊዮን ዶላር የሚጠጋ ወጪ የምታወጣ ሲሆን በተለይ በቅርቡ ከተደረገው የምንዛሬ ለውጥ በኋላ መንግስት በብር የሚያደርገውን ድጎማ ከፍ እንዲል ማድረጉ ይታወሳል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።